ይላል። ጅን ማለት አምላካችን አላህ ልክ እንደ ሰው ልጆች የሚራቡ አድርጎ የፈጠራቸውና ከሰው ልጆች እይታም የተሰወሩ ፍጥረቶች ናቸው። ጅን ተብሎ የተጠሩበት በአይን ማየት ስለማይቻሉ ድብቅ ነገሮች ለማለት ነው። እንግዲህ እነዚህ ጅኖች ረሱልን አለይሂ ሰላቱ ወሰላም አስተምረን ብለው አስተምረዋቸው ኢስላምን እንዴት እንደሚሰግዱ፣ እንዴት እንደሚጾሙ፣ ሐታ ሪዝቅ ለራሱ እንዴት ማግኘት እንደሚችሉ፣ ምን እንደሚበሉ ሁሉ ጠይቀው ከረሱል ሰለላሁ ዐለይሂ ወሰለም መላእክተኝነትን ተቀብለዋል። ያመነ ያመነው ሙስሊም ይሆናል፣ ያላመነው ደግሞ ካፊር ነው። ካፊሩ የእሳት ነው፣ ሙስሊሙ የጀነት ይሆናል ማለት ነው። ጠይብ፣ እነዚህ ጅኖች እንግዲህ ወህይ ተስተላልፎላቸዋል። ከዛ እነዚህ ያስተላለፉ ለሌሎቹ አስተላልፈዋል። ጅን የተባለ ልክ እንደ ሰው ወህይ ደርሶታል ማለት ነው። ኢንስ ማለት ሰው ማለት ሲሆን አንዱ በሌላው ጭርታውን ስለሚያስወግድና አብሮ መኗኗር ስለሚላመድ ኢንስ የሚለው ቃል መጫወት ከሚለው ቃል ተሰጠው ይላል ቋንቋው ማለት ነው። እነዚህን ሁለት ፍጥረቶች አልፈጠርኳቸው፣ እነዚህን ሁለት መክሉቃቶች አልፈጠርኩም ይላል ጌታችን። إلا ليعبدون إلا ليوحدون፣ እኔን በብቸኝነት እንዲያመልኩኝ፣ እኔን አምልኮ ሌላንም እንዲጨምሩ ሳይሆን እኔን በብቸኝነት እንዲያመልኩኝ እንጂ ለሌላ አልፈጠርኳቸውም ይላል። وهذا حق ይላሉ ሼክ አልዑሰይሚን ረሕመቱላሂ ዐለይህ። ዒባዳ ማለት ምን ማለት ነው? እኔን እንዲያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም፣ ለእኔ እንዲገዙ እንጂ አለ። ዒባዳ ማለት መገዛት ማለት ምንድን ነው የሚለውን ስንመለከት